ትይዣለሽ። ቆጭቋጫ ቆጭቋጫ ነገር ነሽ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የኢክራም ቻናል ቤተሰቦች ኑ ፍትፈታ እንስማ ማለት ነው። በሀቡ ቤት ዛሬ ፍትፈታ ላይ ነን።
በጣም ነው የምሰጠው።
ለዛ ነው ሀብታም ወንድ የሚሆነው ባልሽ።
ፍቅር መኖሩን
ሀብታሞችና
Serious ግን life ኤ የእውነት የእውነት ያው ስደት ላይ ብዙ ቆይቻለሁ።
አትቁረጡ፣ ፍቅር አለ።
ታምኛለሽ፣ የራሴ የምለው ነገር እስካይኖረኝ ድረስ ነው ቤተሰብ የምረዳው።
ሌላ ሰው የማይኖረው
ይሄ በመስጠት ማለት በቃ ለነገ አልልም፣ ወድቃለሁ አልልም፣ አጣለሁ አልልም።
መተማመን ስላቃተው እውነተኛ ፍቅር አለ ብሎ ስለማያምን
የምታደርጊው ነገር ሌላ ነው። ለተቸገረ ሰው የምታደርጊው ነገር ሌላ ነው።
ገብቶኛል እኮ። ይሄ አሁን ሰው ተቸግሮ በአጠገቤ ሲያልፍ እንኳን ማላውቀውን ሰው እንኳን ትቼ ማለፍ አልችልም። የሆነ
ሁል ጊዜ ለካ እንዲህ መሆንም ይቻላል የሚል ከብዙ ከነሱ ትምህርት መውሰድ ይቻላል። ስለዚህ next ላይ እኔና ባለቤቴ ያው እንደዚህ እንደዚህ መተን እናቀርባለን የሚሉ ሰዎች ቢኖሩ፣ የሚቀጥል መቼም 2025 ደግሞ በአዲስ መንፈስ ነው። ያንን በጣም በሚገርም ታሪክ በጃፓኒቷ እህታችን ጃፓን የምትኖረው በእሷ የዘጋሽበት መድረክ አለ። ከዛ 2025 ደግሞ ስንመጣ በጣም እንደዚህ አይነት ደግሞ ለብዙ ሰዎች አርአያ የሚሆኑ እህት ወንድሞች መጥተው ታሪካቸውን ቢያካፍሉ የምታየው ነገር ነው። ከሰው ሰዎች እንደገና ከነበረበት ወጥቶ ሰው ደግሞ የተሻለ ነገር እንዲያደርግ ደግሞ ትልቅ ትምህርት ይሆናል እና በዛ መንገድ ብናየው እና ብዙ ሰዎች አለ አለ የሚል ነገር ስለጻፉ እንደው እነ ከሌም ብላችሁ suggest አድርጋችሁ ከዛ እነዛ ሰዎች ከህይወታቸው ምን ይማራል፣ መተጋገዝ ምን ይመስላል፣ መደጋገፍ ምን ይመስላል ታስተውያለሽ ከሆነ አሁን ታስታውስ ከሆነ የሜሪላንድ የሆነ ሰዓት ላይ ከምሽቱ 4 ሰዓት 5 ሰዓት በጣም እንደዚህ ተቀጣጥረን እኛ ከቨርጂኒያ ነበር የምንመጣው እና አንድ ሰዓት ያህል ድረስ ነድተን መተን ቁጭ ብለን I think ሂዊ ትሁን መኪና ውስጥ ልጆቻችሁን ትጠብቅ ነበር። Or አንተ እንደዛ እና በቃ ይሄ እንደዚህ ለሰዎች ለዛውም ደግሞ ለእናንተም አይደለም ለሌላ ሰው ጉዳይ ሆኖ በሰው ጉዳይ እንደዚህ የዚህን ያህል ድረስ ለምን እንሰቃያለን የሚል ማህበረሰብ ባለበት ያንን ነገር በዛ ሰዓት ማየታችን ትልቅ ነገር ነው እና ይሄንን ደግሞ ሰዎች ውስጥ እንዲጋባ ያ ነው ትልቅ ነገር። እንደ የመጨረሻ ጥሩ ውጤት ብለን የምናየው ደግሞ እንደሱ ነው እና ይሄም መድረኮችን ቢካፈሉ next ላይ ምናልባት በወር አንድ ጊዜ ሊሆን ይችላል ወይ የሆነ ጊዜ በ15 ቀን አንዴ ሀቡ የባልና ሚስት መድረክ የሚል እንደዚህ የጥንዶች መድረክ አይነት ነገር አድርገሽው ደግሞ ልክ እንደዚህ ይታያል እኮ አሁን እንዴት ሆኖ እንደተቃቀፉ አንዳንዱ ሰው የሚታይ ነው እና እንደዚህ አይነት በቃ ቢኖር ከዛ ደግሞ በተረፈ ደግሞ ሁል ጊዜ በቃ እንደዚህ አይነት ነፃነት መስጠትን እና አቡዬ በእንደዚሁ ቢቀጥልና ለዚህ ቤት እንደ አንድ በ2025 ደግሞ በአዲስ ዓመት እንደ ጥሩ ምሳሌ አድርገን ብንወስደው ጥሩ ነው ብዬ አስባለሁ። በተረፈ ግን ለሂዊ እንግዲህ ሀቡ ይሄ ቲክቶኩ ከመምጣቱ በፊት ያው ኮቪድ ላይ ትልቅ በኢንስታግራም ከሚንቀሳቀሱ በቃ አንጋፋ ከምንላቸው ልክ እንደነ መማር ምናምን በጣም ወደ front የመጣች እህታችን ነበረች። እርዳታው ላይ በቃ በጣም እንደውም ብቻዋን ቁጭ ብላ ሁሉ ብዙ ነገር የምትሰበስብ ነው እና ለምን ተውሽው እና ወደ ቲክቶኩ አንዳንድ ጊዜ በጣም አሁን notice ያደረግኩት ነገር ቲክቶኩ አሜሪካን ሀገር ያለው ብዙ እንትን አይደለም እንደማየው እና ግን አሁን በጣም እንትኑ ያለው ቲክቶክ ላይ ነው እና በተለይ ደግሞ አሁን እውነት ካልተዘጋና ከተራዘመ መምጣት መቻል አለብሽ። ያን የመሰለውን አቅም ተመልሶ እንትን ላይ መምጣት finally ደግሞ አንቺም ብሎ ያ ቤተሰብ ደግሞ እንዲመጣም ደግሞ የሀቡጋም እንደዚህ እርዳታዎች ሲደረጉ participate አድርገሽ አዳዲስ አንቺም ብለው ደግሞ ያንን መልካምነት ደግነት አይተው ደግሞ የሚሰጡ ቤተሰቦች እንዲመጡ ደግሞ ዛሬ ታሪክ በመንገር ብቻም ሳይሆን እንዲህ አልፎ አልፎ በሚኖር መጽሐፍ ላይ ብትመጪ ጥሩ ነው ብዬ እላለሁ። አመሰግናለሁ።
ወንድም ካሊድ እንትን አልተውኩትም እኮ፣ በየአመቱ አንድም ቀን አላቋረጥኩም። ቲክቶክ ላይ እመጣለሁ። የእኔ ችግር ብዬ የማስበው ምን መሰለህ፣ የተሰሩ ስራዎችን post አላደርግም። Even አሁን በቅርቡ የምታስታውሰው ከ300 ሰው በላይ የተገኘበት፣ በጣም ትልልቅ ሰዎች የተገኙበት የእርዳታ ፕሮግራም ነበረ። ግን post አላደረግኩትም እስካሁን አንዱንም ቪዲዮ። እንደምታውቀው last year ከ60 ሚሊዮን ብር ወይ ደግሞ 500,000 ዶላር በላይ የሚያወጣ የሕክምና እቃ ነው ቲክቶክ ላይ ገንዘብ አሰባስቤ እንዲሁም ደግሞ ነጋዴዎች ጋር እየዞርኩ ጠይቄ የተሰብስቦ የተላከው።
ግን እሱንም post አላደረግኩትም። የሌለሁ የሚመስለው ለመሰለ እየተደረጉ ያሉ እርዳታዎችን post ማድረግ ላይ ሰንፍ ያለው ብዬ አስባለሁ። ላለፉት 4 ዓመታት እርዳታ አላቆምኩኝም። በየጊዜው ቶሎ ቶሎ አላደርግም። በአመት ግን ለሜቄዶኒያ ዳይፐር ሰብስቤ በኮንቴነር መላኬ፣ የልብ ህሙማኑ አንድም አመት ተቋርጦ አያውቅም። ከዛ ደግሞ እንደምታውቀው ሜላት ንጉሴ በጣም ጎበዝ ልጅ፣ እሷ ደግሞ ኢትዮጵያ ያሉ የካንሰር ህሙማን ህጻናትን አስተዋውቃኝ ልደቴን ከልብ ህሙማን ጋር ሳከብር on the side ከካንሰር ህሙማን ህጻናት ጋር፣ የባለፈውን ሳከብር ከጌርጌሶን የአረጋውያን ማዕከል ጋር እያደረግ እያቀረ እንትን እያልኩ ነው እና አላቆምኩኝም፣ ከእርዳታውም አልወጣውም፣ ግን post አላደርገውም። ለዛ ሰው የጠፋው ይመስለዋል። ለዛ ነው። ግን አሁን post ማድረግ ጀምራለሁ፣ ያው ሌላውን ሰው motivate ስለሚያደርግ ማለት ነው። እና ግን በጣም ነው የማመሰግንህ ወንድም ካሊድ።
እሺ ትዙ፣ መግባት ፈልገሽ ነበር መሰለኛ፣ መናገር የምትፈልጊ ነገር አለ መሰለኝ።
እሺ ሀቡዬ፣ እድሉን ስለሰጠሽኝ አመሰግናለሁ። በጣም ደስ ብሎኛል። እውነቴን ነው ሂውዬ፣ ስለመጣሽ፣ ጥሪያችንን አክብረሽ story ሽን ለመናገር እስከገባሽ ድረስ በጣም እጅግ አድርጌ አመሰግናለሁ። ሂዊ እኔ በራሴ በኩል በቅርብ ነው ያወቅኳት፣ ግን ለልጆች እናት ትልቅ በእኛ ስም ትልቅ ብር ለልጆች እናት ስጦታ ሰጥታለች። በዚህ አጋጣሚ እንድታመሰግኑልኝ ነው። የእኛንም ሰውነውን ቤተሰብንም እረድታለች። ሀቢባይ እንድታመሰግኝልኝ እፈልጋለሁ። በቤትሽ ማለት በወታደሮችሽ ስም በጣም በጣም አመሰግናለሁ ሂውዬ። ለልጆች እናት በጣም የሚያስፈልግባት ሰዓት ላይ ደርሰሽ ያንን የሚያክል ገንዘብ ስላበረከትሽ በእግዚአብሔር ስም አመሰግናለሁ። ትዳርሽን ይባርክልሽ። Story ሽ ደግሞ ብዙ ነገር አስተምሮናል። እስኪ next ማን እንደሚቀጥል አላውቅም። ሀውዬ ስላስገባሽኝ thank you፣ ወዳችኋለሁ።
አመሰግናለን።
እዚሁ እያለሽ ላመስግንልሽ ሂውዬ፣ ስላደረግሻቸው መልካም ነገሮች ሁሉ በጣም ነው የምናመሰግነው። ለልጆች እናት ስላረግሽው፣ ለእነ ትዙ፣ ትዙዬ ስሙ ጠፋብኝ። እናንተ group ወይም ተቋም community?
ሰው እንሁን።
ሰው እንሁን። ስለ ሰው እንሁን ባደረግሽው support እጅግ በጣም አድርገን እናመሰግናለን። መልካም ሰዎችን appreciate በማድረግ በማመስገን መልካምነት እንዲበዛ ነው። እኔ ሲጀመር social media ላይ እዚህ ቲክቶክ ላይ የምሰራው መልካም ነገሮችን አጉልቶ ማሳየት እንጂ መጥፎ ነገሮች አይደለም። ለምሳሌ እኔ ቪዲዮ ላይ 99 ስድብ ቢኖር አንዷን አንዷን መልካም ነገሯን ብቻ ነው thank you ብዬ reply ማደርገው። የሚሰድበኝን ሰው አልደልትም፣ comment ኡን አላነብም፣ አልመልስም። አንድ መልካሟን ብቻ። ለምን? እኔ ማየት የምፈልገው መልካም ነገሮችን ብቻ ነው። ማብዛት የምፈልገው መልካም ነገሮችን ብቻ ነው። ለስድብ መልስ ከሰጠን ስድብ ይበዛል። ለመልካም ነገር መልስ ከሰጠን መልካምነት ይበዛል። So አንድን መልካምን ሰው፣ ሰውን የሚረዳ ሰው፣ መልካም ነገር፣ መልካምነት ከመልካም ቃል ይጀምራል። By the way ከገንዘቡ ከጉልበቱ በፊት መልካም ቃል መጀመሪያ እኔ መልካም ቃል ካፌ መውጣት አለበት። ከዛ በመቀጠል በጉልበቴም በገንዘቤም ባለኝ ነገር ሰውን እረዳለሁ። So ግን አፌ መጥፎ ነገር እያስተላለፈ፣ መጥፎ ነገር እየተናገርኩኝ ግን ገንዘብ ስለሰጠው መልካም ልሆን አልችልም። So ከማመስገን፣ መልካም ቃላቶችን ከመናገር መልካምነትን ማብዛት፣ social media ን ለመልካም ነገር መጠቀም እንችላለን። እኔ ቅድም እንዳለው ባለቤት የተማርኩት ነገር ምንድን ነው? አንድ ባል እሱ መጀመሪያ የሚመለከተው ስለ ራሱ ነው። እሱ ጥሩ ይሁን አይደለ? ስለዚህ እኔ የሚመለከተኝ እኔ ጥሩ ልሁን፣ መጀመሪያ እኔ ጥሩ ልሁን። መልካምነት ነው። ውጪውን ዓለሙን መቆጣጠር አልችልም። እኔ መቆጣጠር የምችለው ራሴን ነው። እኔ መቆጣጠር የምችለው ከኔ አፍ የሚወጣውን ቃል ነው። እኔን የሚገልጸኝ ከኔ አፍ የሚወጣው ቃል ነው። ከሰዎች የሚሰጠው አስተያየት፣ ከሰዎች የሚኮመተው comment እኔን ሊገልጸኝ አይችልም። ከኔ የሚወጣው ቃል፣ እኔ የምጠየቅበት፣ እኔ ፈጣሪ እኔ የሚጠይቀኝ ከኔ ምላስ ወጥታ አንቺን የምታስቀይመዋን ቃል ነው እንጂ ሰዎች ስለሚናገሩት ነገር አይደለም። ስለዚህ ሁላችንም ራሳችን ላይ ከሰራን፣ ሁላችንም እኛ መልካም ከሆነ፣ እያንዳንዳችን ራሳችን ላይ ከሰራን ሁላችንም መልካሞች እንሆናለን ማለት ነው። ስለዚህ በቻልነው መጠን መልካም፣ ትንሽም መልካም የሚያደርጉ ሰዎችን እናመስግን እና ሂዊ እንደዚህ አይነት መልካም ሰው ስለሆንሽ አመሰግናለሁ። ስላወቅኩሽም አመሰግናለሁ እና እንዳንቺ አይነት መልካሞች እንዲበዙ እመኛለሁ።
አውዬ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ቤትሽን ከፍተሽ ያለንን ነገር ስለሰማሽን እንድናወራ፣ እንዲህም ስታወሪው ደግሞ የበለጠ ፍቅር ይጨምራል እኮ አንዳንዴ ትዝታሽን ስታወሪ። እና ትዙዬም ገኒም በጣም ነው የማመሰግናችሁ። የሀቡ ቤተሰቦች በቃ እንዳለ የፍቅር መልካም ቃላቶች ነው ሲመርቁን ነበረ። የመረቃችሁን ሁሉ ይደርብን፣ የባረካችሁን ሁሉ ይሁንልን። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። Thank you እንግዲህ።
እኔም በጣም እጅግ አድርጌ አመሰግናለሁ። ልትናገሪ ስትይ ማለት ታሪክሽ ልትናገሪ no, no, no፣ እዚያ አትናገሪ ሀቡጋ ነው አልኳት። ይሄማ በትልቅ ነው መሰማት ያለበት። እኔ ራሱ excited ሆኜ ኪዳነ ምሕረትን ቁጭ ብዬ ስልኬን ሞልቼ ስራዬን ትቼ በውስጥ አስቀምጬልሻለሁ ሀቡ እንዳትረሺ ህዊ ትመጣለች እያልኩሽ የልጆች
ጠዋት ሁላ ቪዲዮ ላይ እኮ ተናግሬያለሁ። ጠዋት ቪዲዮ ሰርቻለሁ እንዳትቀሩ።
እና በቃ እኔ ገኒ ራሱ እንዴ ትዝታኛም እኮ ሰውነን እንስማ ስትለኝ ነው ሀቡ ይሻላል
አይ ነው እውነት ነው።
ብያት። በጣም አመሰግናለሁ። ወዳችኋለሁ። Thank you ሀቡዬ ስላስገባሽኝ። ለምን ሁል ጊዜ አመስግኑ ስለምትይ እኔ በትንሹ እኔ ቅርብ ቀን ነው ያወቅኳት። ትንሽ ናቸው ሳትለን group ኣችንን ተደባልቃ እህቶቼን አግዛ ወንድሞቼን አግዛ አልፋ ተርፋ የልጆች እናትን ደገስ ያለ ቦርጫም ገንዘብ ረዳች እና ደስ አለኝ እና መረኳት ከነ ባለቤቷ ከነ ልጆቿ። እንደውም መንታ መንታ ብዬ ነው የመረኳቸው እና
አዎ እውነት ነው።
እና ሁሌ እንደመረኳት ነው። አመሰግናለሁ። ወዳቸዋለሁ አቡዬ። እድሉም እናንተ ልልቀቅ። Thank you።
አሜን አሜን። Thank you.
ትዙዬ፣ እኔም በጣም አመሰግናለሁ የኔ ማር፣ ይሄን የመሰለ ጣፋጭ ታሪክ እንድንሰማ ስለጋበዝሽን። ሮጠች ትዙዬ፣ ወዲያው ተናግራ ንቅል አድርጋ ነው የምትሮጠው። እና ቅድም 6800 ሰው አ ብሎ ቁጭ ብሎ እያዳመጠ ነበረ በተመስጦ እና እናመሰግናለን። እኔ በሁላቸውም ስም አመሰግንሻለሁ ትዙዬ፣ ሂዊን ስለጋበዝሻት እኛ ጋር thank you። I think ገኒም መናገር የምትፈልገው ነገር አለ መሰለኝ flower
አው ያ ሁሉንም ተናግረው ጨርሷል። አቡዬ እንዴት አዋላችሁ? ሂዊዬ የኔ ቆንጆ እንዴት ነሽ? እስከ ባለቤትሽ እኛ ቤትም ተጋብዞልን ነበረ። እስማ ምርጥ ባልና ያላት በጣም ነው የምናመሰግነው። እና እኔማ ላስመርቃችሁ ነበረ። የት ሄደች እማማ ዝኑ? እንትን ትዙ ግን ኢስላም የምትባል በጣም ጎበዝ መራቂ ያለች ከታች አቡዬ።
ሮጠቻ ሮጠች ትዙ። እኔ
Okay፣ ኢስላም ደግሞ ከእሷ ትበልጣለች አቡዬ።
ስትመርቅ special ፕሮግራም ቀን እኮ ጋብዛታለሁ አንድ ቀን ብለሻል።
እሺ በቃ የዛኔ ትመርቃችኋለች።
በጣም ነው የምናመሰግነው ገኒዬ፣ እግዚአብሔር
ሁሉንም ተናግረዋል ብዬ ነው። የኔ ቆንጆ እንወድሻለን፣ እናመሰግናለን። የኔ ማር።
ያው ትዙ መታለች ልትመርቅ።
እማማ ዝዙ ቀጥሉሽ።